የምንሰራው ስራ የብረታ ብረትና የአልሙኒየም ስራ ነው። መገጣጠም፣ በርና መስኮቶችን መስራት ነው። የተጀመረው 2009 ላይ ነው። አባላቶች ሁለት ነን ቋሚዎች የመሰረት ነው። አሁን በስራችን ቋሚ ስድስት ሰዎች አሉ። ጊዜያዊ ደግሞ ከ10 እስከ 20 የሚሆኑ ሰራተኞች አሉ በስራችን የማሰራው ማለት ነው። በሁለቱም ዘርፍ በአልሙኒየምም በብረታ ብረቱ የምንሰራው curtain wall፣ የቤት የመኖሪያ ቤት በርና መስኮቶች እሱን እንሰራለን። የአፓርታማዎችን እንዲሁም የማህበር ቤቶችን curtain wall ስራዎች ምናምን እንሰራለን። እኛ ከቴክኒክና ሙያ ነው ተመርቀን የወጣነው። መጀመሪያም በብረቱ ዘርፍ ብዙ አመት ሰርተን ነበረ። ከዛ ያው የብረቱ ፈላጊነት እየቀነሰ ሲመጣ ከእድገቱ ጋር ነው ወደዚህ የመጣ ነው ማለት ነው። እስካሁን ድጋፍ ያደርጉልናል። በጨረታ ስራዎች እንድንሳተፍ ትልቅ የድጋፍ ደብዳቤ ያደርጉልናል። በሱም ብዙ ስራ ሰርተናል፣ የመንግስት ስራዎች ላይ ማለት ነው። ያጋጠመን ችግር ያው የቦታ እጥረት አለ። እንደምታየው ጠባብ ነው ቦታ። ሁለቱንም ስራ አንድ ላይ ለመስራት በጣም ተቸግረን ያለ store አሁን ማሳያ ምናምን ተከራይተን ነው እየሰራን ያለ። ይሄኛውን ማምረቻ ብቻ ነው የተጠቀምንበት ያለ። ገበያ ትስስሩ በጣም አሪፍ ነው። እንግዲህ ስራውም እኛም በጥራት ስለምንሰራ ሰው ፈላጊም አለው። ከሰው ሰው እየሰማም ይመጣል። በመንግስት በኩልም ትልቅ ድጋፍ ይደረግልናል። በቀበሌ በጥቃቅንና አነስተኛ ትልቅ ድጋፍ ይመጣል። 2009 ላይ ስንጀምር በ100 ሺህ ብር ካፒታል ነው የተነሳ ነው። አሁን ያለን አጠቃላይ ከ material እና ጥሬ ገንዘብ ጋራ ከ2 ሚሊዮን እስከ 2.5 የሚደርስ ገንዘብ አለ።
ከአሁን በፊት ያው እንደ ማዕከል ያው ተደራጅተው ሲመጡ ይሄን ቦታ ያገኙት በእኛ በጀመሩት process ነው። ሁለት ጊዜ ብድር አግኝተዋል። ሶስተኛው ብድር ላይ process እያደረጉ ያው በተለያየ ምክንያት ቆሟል። እሱ ደግሞ ያ እንደ አካባቢ እንደ ባህር ዳር ሲፈታ ችግሩ ይስተናገዳሉ ማለት ነው። ሌላው የዚህ የመስሪያ ቦታ ጥበት ምናምን አሁን almost እነሱ ወደ ሽግግር process እያደረጉ ነው። ምናልባት ያኔ ችግሩ ይፈታል የሚል እንትን አለ። አንድ ኢንተርፕራይዝ የሽግግር ደረጃ እንትን ሲል የሆነ የቦታ የመስሪያ ቦታ የሚመቻችላቸው ነገር አለ በእንትን በዚህ በአሰራሩ መሰረት ማለት ነው። ስለዚህ ያኔ ችግራቸው ይፈታል የሚል እንትን አለኝ። መስፋፊያ ቦታ ያው ካለ ቦታው ይስተናገዳሉ። መጀመሪያ ህጋዊነታቸውን አስፍነን የዚህ የመደራጀት process ኡን ማለት ነው። ከመጀመሪያ ከስራ ፈላጊ ምዝገባ ጀምሮ ስልጠና፣ እንደገና መደራጀት፣ ከዛ በኋላ የቦታ ድጋፍ አለ። ሁለተኛ ብድር ሲኖር የብድርም አለ እንደ ከተማ ማለት ነው። እንደ አጠቃላይ እንደ ማዕከል ብድር ሲመጣ ብድር እንትን የሚሉበት መንገድ እናመቻቻለን።
አሁን ይሄ ዘርፉ በጣም አዋጭና ተፈላጊ ስራ ስለሆነ ሰውም በጣም ከተማው ላይ እየተነቃቃ ያለ ስራ ነው። በጣም እየሰራን ነው። የመስሪያ ቦታ ሰፊ የሆነ የስራ ቦታ ያስፈልጋል። ምክንያቱም አሁን እየሰራንበት ያለው በጣም ጠባብ ነው። ግፋ ቢል አንዳንዴ በጣም ሲቸግረን እዛው site ኡ ድረስ ሄደን የምንሰራበትም አጋጣሚ አለ፣ ከመጥበቡ የተነሳ ማለት ነው። ያ ደግሞ ለእኛ በጣም ብዙ cost እንትን ያደርገናል። ምክንያቱም እዚህ እቃ ለማመላለስ የምናወጣው ወጪ አለ። የሆነ እቃ ስንረሳ መመላለሱ ጊዜ የሚያባክንብን ነገር አለ። እዚህ ተጠናቆ ሲሄድ ግን አሪፍ የሆነ ውጤት አለው ማለት ነው። የቦታ እጥረት በጣም ትልቅ ችግር ነው የሆነብን ማለት ነው ቦታ።
ሌላው የብድሩ የቦታው ያው ጊዜ የምንወስድና ያው እንትን ሲመቸን ይስተናገዳሉ ማለት ነው። እንደ አጠቃላይ እንደ ከተማም እንደ ክፍለ ከተማም ችግሩ ሲፈታ ማለት ነው። ብድር አሁን በዚህ revolving fund የሚባል ብድር እሱ ያው ብድሩ ማስመለስ ስላልተቻለ በዛ ምክንያት ነው አሁን stuck ያደረገው ብድሩ ማለት ነው። ስለዚህ ያኛው ችግር ሲፈታ እነሱም እንደ ማንኛውም ኢንተርፕራይዝ የሚያገኙበት እድል አላቸው።
አሁን በቋሚነት 4 ዓመት አካባቢ አብረው የሚሰሩ ስድስት አሉ ከኛ ጋራ ማለት ነው። ሌላው በጊዜያዊ ሁሌም አብረው የሚሰሩ ከ10 እስከ 15 የሚሆኑ አሉ። ቋሚ ሰራተኞቻችን ባለሙያ shift ባለሙያዎች የሚባሉት 5,000 ብር ነው በወር የምንከፍል ለአንድ ሰው። ረዳቶችና የብረታ ብረት የሚሰሩትን ደግሞ 3,000 ብር በወር እንከፍላለን በደሞዝ ማለት ነው። ከፍተኛው 5,000 ብር ነው። ጊዜያዎች በካሬ ነው የሚከፈላቸው። በቦታ የሚያጋጥመን እንደነገርኩሽ እዛው ድረስ በመሄድ እንፈተዋለን። በገንዘብ የሚያጋጥመን ነገር ደግሞ ካለ ተበዳድረንም ቀን ደግሞ እዛው በዱቤ በመቀበል በዛ መንገድ ነው እየፈታን ያለ። የቦታው ቁሞ ነበር ለተወሰነ ጊዜ በምን እንደሆነ ባላውቅም፣ አሁን ግን ሰሞኑን መጥተው ጠይቀውናል። እኛም proposal አስገብተን እሱ ሂደት ላይ ነው። የብድር ሁኔታ ሁለት ጊዜ ተበድረናል። ሁለቱንም በሰዓቱና በተገቢ ሁኔታ መልሰናል። ቀድመን እንደውም መልሰናል። ሶስተኛው ላይ እንግዲህ እስካሁን ምንም የተሰጠን ነገር የለም። ጠይቀን ነበር።
አሉሚኒየሙን በጨረታ ነው የሰጠናቸው። በመሰረቱ እኛ ተቆጣጣሪ መሐንዲስ አለን። ተቆጣጣሪ መሐንዲሱ በሚሰጠውና በገቡት የውል ስምምነት ወይም agreement መሰረት በጊዜው ሰርተው ስላስረከቡን አመስግነናቸው በፍቅር ነው የተለያየነው። ጥራቱ የሚያመለክተው specification ኑ ነው። በ specification ኑ መሰረት ካልሰሩ ርክክብ አይደረግም። በ specification መሰረት ሰርተው ስላስረከቡን በደስታ ተቀብለን በፍቅር አሰናብተናቸዋል። ታዳጊ ወጣቶች ናቸው። የምንሰጣቸውን የግብዓት አስተያየት ይቀበላሉ እና ጥሩ ልጆች ናቸው። ሌላም ቦታ ይሄ መልካም ስራቸውን፣ መልካም የስራ አፈጻጸማቸውን አይተን ነው ከነሱ ጋር ውል የያዝነው እና በዚሁ ይቀጥላሉ የሚል እምነት አለን። ይሄ ነው በእኛ በኩል ያለው።
ስራ አልነበረኝም። ወደዚህ ስራ ከገባሁ በኋላ ራሱን የሆነ የተለየ ለውጥ አግኝቻለሁ። የስራ እድልም ፈጥሮልኛል። አንደኛ ደግሞ ተጠቃሚም ሁኛለሁ። ፊት ያው በቅጥር ነው አሁን የምሰራ፣ ግን ከቅጥርም አልፎ ኮንትራት ይሰጡናል። መጀመሪያ እንዳልነበረውም አሁን ግን ሙሉ technician ነው የምሰራ። መኖሪያ ቤቶችን እንሰራለን፣ የግል ቤቶችን እንሰራለን። የባንክ ስራዎችን ከመጣ ደግሞ እንደዚህ በርና መስኮት ነው የሚሰራ። አሁን ያለሁበት ደረጃ አሪፍ ነው። ከነሱ ደግሞ እኔ ትምህርት ወስጄ የራሴን ድርጅት መክፈት እፈልጋለሁ። አልሙኒየም ያው ጊዜ ሊወስድ ይችላል። አሪፍ ሙያ ነው፣ ቀላልም ነው፣ ለስራ ምቹ ያው አልሙኒየም ቢሰሩ ማለት ነው። ወጣቱ የምለው ማንኛውንም ስራ ሳይንቁ እንዲሰሩ ነው። ያው ስራ ሳትንቂ ትንሽም ሆነ ትልቅ ዝቅ ብለሽ ራስሽን ዝቅ ብለሽ ካልሰራሽ ትልቅ ደረጃ መድረስ አትችይም። ራስሽን ዝቅ ብለሽ ሰሪ ነው ወደ ተለወጠ ነገር ከፍ ብለሽ መስራት የምትችይ።
ስራ ከጀመርኩ 2 ዓመት አልፎኛል።
ከዛ በኋላ ደግሞ አሁን እነዚህ ልጆች ለምሳሌ 2009 ጀምረው ነው አይደል እንትን ያሉ። ከዛ ጀምሮ የተለያየ የጨረታ ድጋፍ የሚያሸንፉት ከኛ በምንጽፍላቸው ደብዳቤ ነው። 7% ያው እንትን ይላሉ፣ ቅድሚያ ይሰጣቸዋል በዚህ ጥቃቅንና አነስተኛ ህግ እንደዛ ስለሆነ ያንን የቢሮ እየመጡ ድጋፍ እየተጻፈላቸው አሁን current የሚያገኙት ድጋፍ እሱ ነው። ድጋፉ በየጊዜው ነው የሚመጡ እነሱ። አሁን ለምሳሌ ጨረታ ሲያገኙ ቀጥታ ወደኛ ቢሮ ይመጣሉ። የገበያና ትስስር ባለሙያ ደብዳቤ ይጽፍላቸዋል። በጥቃቅንና አነስተኛ ተደራጅቶ እንትን ለሚል ጨረታ ላይ ቅድሚያ ይሰጣል። አሁን current እያገኙት ያለው ድጋፍ የኛ የዚህ የድጋፍ ደብዳቤ እንትን ነው። ኢንተርፕራይዝ ብዬ የምላቸው አሁን በዚህ ዓመት አንድ ሰባት ኢንተርፕራይዞች አሉ።
ስራውን ጓደኞቼ ሲሰሩ ከእነሱ ጋር በማይበት ጊዜ ተመቸኝ ስራው። አሁን ስራ ቀጥያለሁ። ቆንጆ ነው። ከነበርኩበት የተሻለ ነው አሁን ያለሁበት ሁኔታ። ከሙያ አንጻር እጅግ በጣም አዳዲስ ነገር እንሰራለን። ከነበረውም አሁን አዳዲስ ነገሮች ይመጣሉ፣ ያን እንጠቀማለን። አሁን አሪፍ ነው እንቅስቃሴው፣ የተሻለ ነው። ብረታ ብረቶችን ነው፣ ማንኛውም በርና መስኮት፣ shutter በሮችን፣ የተሻሉ ዘመናዊ ዲዛይኖችን እየሰራን ማምረት ነው የምፈልገው። የተሻለ ስራ እንዲሰራ ጊዜውን በስራ ቢያሳልፍ መልካም ነው እላለሁ።
እኛ አሁን እየተንቀሳቀስን ያለ ነው ምንድነው፣ መጀመሪያ ያው ስራ ፈላጊ ምዝገባው ነው አሰራሩ፣ ምዝገባ፣ ስራ ፈላጊ መመዝገብ፣ ቀጥሎ ደግሞ ስልጠና እንዲወስዱ ማድረግ፣ ከዛ ማደራጀት ነው። ይህን እናደርጋለን። ቦታ፣ ብድር ምናምን የሚመለከት ሌላ ደግሞ stakeholder ኦች አሉ። አሁን ለምሳሌ የስራ እድል ፈጠራ ግብረ ኃይል የሚባል አለ፣ እንደ ክፍለ ከተማ ማለት ነው። ከሱ ጋር እናቀርባለን ማለት ነው። እንትን ሲል አሁን ቦታም ሲኖር የተመቻቸ ጸጋ ተለይቶ እዛ እኛ ያንን መረጃ በአጠቃላይ የባለሙያው ስራ በብዛት የሚሆነው አደረጃጀቱን በስነ ስርዓት ማለት ነው። ከምዝገባ ጀምሮ እስከ መጨረሻ እነሱ ንግድ ፍቃድ ምናምን አውጥቶ process እስኪያደርጉ ድረስ ያለውን እኛ ማገዝ ነው። ከዛ በኋላ ለሚመለከተው አካል እንትን እንላለን። ሌላው ደግሞ የሚያገኙት ድጋፍ አሁን ነባር ኢንተርፕራይዞች ከሆኑ የኢንዱስትሪ extension አማካኝነት ከቴክኒክ ኮሌጅ መምህራን ይመጣሉ። የዚህ technical የሆነ ድጋፍ የሚያደርጉላቸው ማለት ነው። እነሱን አሁን እነዚህ ይጠቀማሉ። እነዚህ እነ ጥበብና አብዱልሀፊዝ ማለት ነው።